ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሞሪንጋ ወይም ሽፈራው የሚባለውን በጣም በቀላሉ በቤታችን በሶስት መንገድ መጠቀም እንችላለን። ለጸጉራችን እንዲሁም ለጤንነታችን በጣም ጠቃሚ ነው። የመጀመሪያውን አዘገጃጀት ስናይ አንድ የሻይ ማንኪያ የሞሪንጋ ዱቄት ያስፈልገናል። ዱቄቱን ከሌላችሁም ፈጭታችሁ ማዘጋጀት ትችላላችሁ። በቤታችሁ በጣም ቀላል ነው። አንድ የሻይ ማንኪያ የሞሪንጋ ዱቄት ከጨመርኩኝ በኋላ ወይራ ዘይት ግማሽ cup ወይራ ዘይት እጨምራለሁኝ። ያላችሁን oil መጠቀም ትችላላችሁ። በቤታችሁ ያላችሁን oil መሆን ይችላል። ማንኛውም አይነት oil መሆን ይችላል። ግማሽ cup olive oil ጨምሬያለሁኝ። ከጨመርኩኝ በኋላ በደንብ አድርጌ ለ1 ደቂቃ ያህል እንደዚህ አድርጌ በደንብ አማስለዋለሁ። ምክንያቱም በጣም ብዙ ማዕድኖች በውስጡ ስላለው እንዲዋህድ ማለት ነው። እንደዚህ አድርጌ ካዋሃድኩት በኋላ ከድኜ ለ1 ወይም ለ2 ሰዓት አስቀምጠዋለሁ። የመጀመሪያው አዘገጃጀት ይህን ይመስላል። ሁለተኛው ደግሞ በ spray መልክ የምንጠቀመው ነው። ይሄኛውንም በተመሳሳይ መልኩ አንድ የሻይ ማንኪያ የሞሪንጋ ዱቄት እጨምራለሁኝ። ሻዩንም አፍልታችሁ ማድረግ ትችላላችሁ። ጠርሙስ ተጠቀሙ። ስትጠቀሙ ላስቲክ ወይም ኒኬል መጠቀም የለባችሁም። እዚህ ጋር filter ውሃ ነው የተጠቀምኩት፣ የምንጠጣውን ውሃ ማለት ነው፣ የተጣራ ውሃ። እንደዚህ አድርጌ ከጨመርኩኝ በኋላ አንድ cup ውሃ ነው የጨመርኩት። እሱንም እንደዚህ አድርጌ በተመሳሳይ መልኩ አዋህደዋለሁ ለ1 ደቂቃ ያህል። እንደዚህ አድርጌ በደንብ በደንብ አድርጌ አማስለዋለሁ፣ ማዕድኖቹ በደንብ ውስጥ እንዲገቡ። ሞሪንጋ በቫይታሚን ኤ፣ ሲ፣ ቫይታሚን ኢ፣ ቫይታሚን ቢ፣ ካልሽየም፣ ፖታሽየም እንዲሁም ደግሞ ዚንክ በውስጡ ስላለው በጣም ጠቃሚ የሆነ የተፈጥሮ ጸጋ ነው። የሁለተኛውን እንደዚህ አድርጌ ከጨረስኩኝ በኋላ ለአንዴንም ለ2 ሰዓት እንደዚህ አድርጌ አስቀምጠዋለሁ። ሶስተኛና የመጨረሻው ደግሞ በእርጎ ወይ የምንበላ ወይ ደግሞ ለጸጉር ውህድ የምንጠቀመው ነው። እሱንም በተመሳሳይ መልኩ አንድ የሻይ ማንኪያ የሞሪንጋ ዱቄት ጨምራለሁኝ። እሱን ከጨመርኩኝ በኋላ እርጎ እንጨምራለን። የሚመቻችሁን አይነት እርጎ መጨመር ትችላላችሁ። Flavor ያለውን ለምግብነት ከሆነ የ flavor ያለውንም መጠቀም ይችላል። ለጸጉር ከሆነ ግን እንደዚህ ንጹህ እርጎ መጠቀም አለባችሁ። አንድ የሾርባ ማንኪያ ነጭ እርጎን የተጠቀምኩት እኔ flavor ስለማይመቸኝ ይሄን ለመብላት ነው ያዘጋጀሁት። ለጸጉር ከሆነ መጠኑን በዛ ማድረግ ትችላላችሁ፣ በደንብ ጸጉራችሁ እንዲዳረስላችሁ። እንደዚህ አድርገን በደንብ እናዋህደዋለን። ዱቄቱ በጣም የላመ ስለሆነ በደንብ አድርገን ማዋሃድ አለብን፣ ዱቄቱ እንዲበተን። እንደዚህ አድርገን በሳምንት ሁለቴ ብንበላ በጣም ጥሩ ነው። ወንዶችም እንደዚህ አድርጋችሁ ብትጠቀሙ ጥናቶች እንደሚያሳዩ ከሆነ ለወንዶች በጣም በጣም ከፍተኛ ጥቅም ይሰጣል ይላልና እንደዚህ አድርጋችሁ ብትጠቀሙ በጣም ጥሩ ነው። ይሄ እንግዲህ በ spray መልክ የምንጠቀመው ለ1 2 ሰዓት ሲቀመጥ የሻይ መልክ ይሰጠናል። Oil ኡም ደግሞ እንደዚሁ በደንብ ማዕድናቹ በውስጡ ይገባሉ። ይሄን ማቆየት አይቻልም፣ ወዲያውን መብላት ያለብን። ከ1 2 ሰዓት በኋላ ደግሞ እንዴት እንደሚሆን አብረን እናያለን። እንደምታዩት እንግዲህ የሻይ መልክ ይዟል። Oil ኡም በደንብ እንደዚህ ጠቆር ብሏል። እንደዚህ አድርገን በቂ ካልሆነም ከ2 ከ3 ሰዓት በላይ ማስቀመጥ ትችላላችሁ። እንደሚመቻችሁ ማድረግ ትችላላችሁ። Oil ኡም ተጨማሪ ሰዓት ካስፈለገው ተጨማሪ ሰዓት ማስቀመጥ ትችላላችሁ። እንደዚህ አድርጌ ከ2 ሰዓት በኋላ እንደዚህ ሆኖልኛል ማለት ነው። ይሄ እንግዲህ በጣም የጸጉር መነቃቀልን ያቆማል፣ የሳሳ ጸጉርን ይመልሳል። በሳምንት ሁለቴ እንደዚህ አድርገን ብንጠቀም በጣም በፍጥነት ለውጥ ማየት እንችላለን። ይህኛውን እንደዚህ አድርጋችሁ ወንዶችን ብትጠቀሙ በጣም ጥሩ ነው። እሳት ላይ ባይጣድ ጥሩ ነው። ምክንያቱም ማዕድኖቹ በእሳት ብዛት ሊሞቱ ስለሚችሉ ማለት ነው። ነጠላ ነገርን መጠቀም ትችላላችሁ ለማጥለል እንዲመቻችሁ። ይሄ ቅባት እንግዲህ ለጸጉራችን በጣም ጸጉራችን ጤነኛ እንዲሆን፣ እየተነቃቀለ ያለን ጸጉር በፍጥነት ያስቆማል። እንዲሁም ደግሞ ጸጉርን ያበዛል። ጸጉራችን ጤነኛና አንጸባራቂ እንዲሆንም ያደርግልናል። እዚህ ጋር ያጠለልኩት በደንብ አልጠለለልኝም። ዱቄቱ በጣም የላመ ስለነበር ይሄ ጸጉሬ ውስጥ ከገባ በጣም ስለሚያስቸግረኝ ተጨማሪ ሰዓት ማስቀመጥ አለብኝ ማለት ነው። እንደዚህ አድርጌ በአሉሚኒየም ሸፍኜ ሌሊቱን ሙሉ አሳደርኩት በደንብ እንዲለያይ ቅባቱና ዱቄቱ፣ ምክንያቱም ከገባ በጣም ስለሚያስቸግር። የ spray ውን ደግሞ እንደዚህ አድርጌ አጣራሁት። በጣም ንጹህ ነው እሱ፣ በደንብ ጠሏል። በሻይ መልክም አድርጋችሁ መጠቀም ትችላላችሁ። ይሄ ለወንዶች በጣም ጥሩ ነው። እንደዚህ አድርጋችሁ ሻዩን ብትጠጡ። በ spray መልክ ለጸጉሬ እጠቀመዋለሁ። ይሄንን በሳምንት ሁለቴ ወይም በሳምንት ሶስቴ ተጠቅመን ለ1 ለ2 ሰዓት በደንብ አድርገን ሸፍነን ጸጉራችንን መታጠብ እንችላለን። እንደዚህ አድርገን ከተጠቀምን ለውጡን በፍጥነት በፍጥነት ነው የምናየው። ሞሪንጋ በጣም ብዙ ጥቅሞችን በውስጡ ስላለው በጣም ነው የሚረዳን እንደዚህ አድርገን ከተጠቀምን። ይሄኛውን እንግዲህ ካሳደርኩት በኋላ እንደዚህ ሆኖ በደንብ ጥልል ብሏል። አሁን ለመቀባት ዝግጁ ነው ማለት ነው። እኔ ሁሌ በጣም በትንሹ ነው የማዘጋጀው፣ ምክንያቱም ከአንድ ሳምንት በላይ መቆየት የለበትም። ቤት ውስጥ የምናዘጋጀው ነገር ምንም አይነት preservative ስለማንጨምር በትንሹ አዘጋጅተን ብንጠቀም በጣም ጥሩ ነው። እንደዚህ አይነት ቆንጆ ቅባት ሆኖልኛል ማለት ነው። በሶስት መልኩ ተጠቅማችሁ ለውጡን እዩ። የዛሬ ቪዲዮ በትንሹም ቢሆን እንደጠቀማችሁ ተስፋ አድርግ።